ጤና ይስጥልኝ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬም በጣም ቆንጆና ጤናማ የሆነ የጾም ምግብ አማራጭ ነው የምንሰራው። ልዩ የሆነ የጎመን ክትፎ ከሽምብራ ጋር ልክ እንደ ጎመን በስጋ ክትፎ አድርገን ቆንጆ አድርገን ነው የምንሰራው። እርግጠኛ ነኝ አንዴ ከቀመሳችሁት ስጋን ተመልሳችሁ ራሱ ላትበሉ ትችላላችሁ። ቆንጆ በጣም የሚጣፍጥ የግድ መሞከር ያለባችሁ ምግብ ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ቪዲዮን አይታችሁ like ማድረግ አትርሱ። እንዲሁም ደግሞ አስተያየቶቻችሁን ጻፉልኝ። መጀመሪያ እንግዲህ ያደረግኩት እንዳያችሁት የተወሰኑ ዝንጅብሎችን ጨቅጭቄ አዘጋጃለሁኝ። በሙቅ ውሃ ዘፍዝፌ በኋላ ላይ ሽምብራችንን የምናገነፋበት ነው። እንዳያችሁት መጠን ነው እንግዲህ ዝንጅብሌ ይሄው እንደምታዩት የጨቀጨኩትን ወደ ኩባያ ወይም ጎድጎድ ወዳለ እቃ እናደርገውና ውሃችንን በደንብ እናፈላለን። ይሄንን የምናደርገው እንዳልኳችሁ የምናገነፋበት ነው ሽምብራችንን። ስለዚህ ውሃችን ሲፈላ ወደ ዝንጅብላችን እንጨምራለን። ይሄ ጣዕሙ በጣም ቆንጆ እንዲሆን የሽምብራችን ልዩ ጣዕም፣ ያ የዝንጅብሉ ጣዕም ገኖ አይወጣም፣ ግን በጣም የሚጣፍጥ ሆኖ እንዲበስል ወይም እንድንሰራው ይረዳናል። እሱን ካደረግን በኋላ እንግዲህ የፈላውን እንትን ውሃ ወደ ዝንጅብሉ ጨምረን ዘፍዝፈን በእቃ እናስቀምጠዋለን። ከዛ እንደምታዩት እንግዲህ የሽምብራ ዱቄት እናዘጋጃለን። የ chickpea ወይም garbanzo beans ተብሎ በውጭ ሀገራት ላይ በየሱፐር ማርኬቱ ያለውን፣ ሀገራችን ደግሞ ለሽምብራ አሳ የምንጠቀምበትን ዱቄት እንደዚህ ነፍቼ አዘጋጀዋለሁ። ፈጭቼ ልላችሁ ነበር፣ ነፍቼ አዘጋጀዋለሁ። እንደዚህ ከነፋሁት በኋላ እንግዲህ ቅመሞቻችንን እንጨምራለን። ለማንኛውም በጣም ቆንጆ ጣዕም የሚሰጥልን ዋነኛው ግብአታችን ወይም ቅመማችን ኮረሪማ ነው። ኮረሪማችንን ቢያንስ 2 ሾርባ ማንኪያ እስከ 3 የሾርባ ማንኪያ እናደርጋለን። እንደ ዱቄታችን ብዛት ሚጥሚጣ እናደርጋለን። ሚጥሚጣ ደግሞ እንደማቃጠል እንደምንፈልገው ያን ያህል እዚህ ጋር ስንጨምር በጣም የሚያቃጥል ሆኖ አይወጣም፣ ግን ጣዕሙ ቆንጆ እንዲሆን ያደርጉልናል። ጨው ነው አሁን እየጨመርኩ ያለሁት። ጨውንም እንግዲህ ከዱቄታችሁ ጋር መገመት ነው። ካነሰው በኋላ መጨመር እንችላለን። ከበዛ ግን ያው እንደምታውቁት መቀነስ ስለማንችል አመጣጥን እንጨምራለን። ዘይት እናደርጋለን። ቢያንስ አንድ የሾርባ ማንኪያ ነው ያደረግኩት። ከዛ ቅድም ያስተረፍኩት ውሃ አለኝ አይደል? ለብ ያለ ውሃ፣ የዝንጅብል ውሃ አይደለም ይሄ፣ ለብ ያለ ውሃ ነው። ቅድም ከጣድኩት ላይ ያስተረፍኩት ነው። ከዛ እንግዲህ ሁሉንም አንድ ላይ እንደዚህ በጣም ወፈር ያለ mix እስከምናገኝ ድረስ በእንቁላል መምቻ ቢሆን ይመረጣል ብዬ አስባለሁ። እኔ እንደዚህ መተን እናዘጋጀዋለን። በምታዩት መልኩ እንግዲህ ክሬም እስከሚሆን ድረስ መተን አዘጋጅተነዋል። ባይጓጉልባችሁ ቆንጆ ነው። ከጓጉልም እንግዲህ በኋላ ገንፎ ስለሚሆን ያን ያህል እንትን የለውም። በዚህ መልኩ እንግዲህ እንቁላል መምቻው ይጠቅመናል። ለዚህ ጋር እንደዚህ አድርገን አዘጋጅተነዋል። ከዛ ድስታችን እናደርጋለን። ማጥለያ እናደርግበትና ዝንጅብላችንን ውሃውን አጥልለን እናዘጋጃለን። መጠኑን እንደ ዱቄታችሁ ወይም እንዳዘጋጃችሁት mix ነው እንግዲህ የሚወሰነው። ትንሽ ጨው እናደርግበታለን። አናበዛም፣ ያው እንዳልኳችሁ በኋላ ላይ ማስተካከል እንድንችል ጨዋችን እናደርጋለን። ከዛ አዘጋጅተን ያስቀመጥነውን mix ኣችንን ወደ ውሃው እናደርጋለን። ከዚህ በፊት እንግዲህ አብረን የሽምብራ ዱለቱን አብራችሁኝ የሰራችሁ ሰዎች የእሱን አሰራር ነው እንግዲህ እየሰራን ያለነው። ግን ደግሞ በኋላ ላይ ከጎመኑ ጋር ግን ከምነግራችሁ በላይ በልታችሁ አትጠግቡትም። በእውነት በጣም ቆንጆ ምግብ ነው የሚሆነው፣ ጤናማ ነው። ስኳር መጠናችሁን ክብደታችሁን መቀነስ የምትፈልጉ ሰዎችም አንዳንዴ ግዴታ ጾም ላይ መሆን የለበትም፣ ብታዘወትሩት በጣም ጤናማ ምግብ ነው። አንዱ አሁን ዱለቱን ከሞከርኩት በኋላ ከጎመኑ ጋር ቢሆንስ ብዬ በማሰብ እንግዲህ እኛ ሞክረነው ቤት ውስጥ በጣም የወደድነው ምግብ ነው። እንደምታዩት ቢያንስ 15 ደቂቃ እስከሚሆን እንደዚህ አገነፋዋለሁ ማለት ነው። ማንኛውንም ገንፎ እንደምናገነፋው ነው እንግዲህ ወፈር እስከሚልልን እሳት ላይ መቆየት ይኖርበታል። ቢያንስ 15 ደቂቃ አካባቢ። ያው እኔ ጋ ቪዲዮ እየፈጠነ ስለሆነ ነው ለእናንተ የማይታወቃችሁ እንጂ በደንብ እሳት አስመትቼው እንደዚህ ወፍሮልኛል። ከዛ በረዶ ቤት ነው እንግዲህ የምናስቀምጠው። ቢያንስ ለአንድ ሰዓት ከ35 እስከ 40 ደቂቃ እስከ አንድ ሰዓት ቢቆይ ጥሩ ነው። በደንብ በረዶ ቤት ሆኖ በኋላ ላይ መክተፍ እንዲያስችለን ማለት ነው። የምናስገባበትን ቦታ ትንሽ ዘይት ብንቀባው ጥሩ ነው። ባንቀባው ምንም ችግር የለውም። ግን ለማንኛውም መቀባቱ ጥሩ ነው። ዘይት አደርግና እጄ ላይ እንግዲህ ትንሽ ቀዝቀዝ ሲል እንደዚህ ጠፍጥፌ አዘጋጀዋለሁ ለመክተፍ እንዲመቸን በኋላ። እጃችሁ እንዳያቃጥላችሁ ትንሽ ቀዝቀዝ ሲል መጠፍጠፉ ጥሩ ነው ብዬ አስባለሁኝ። አሁን በረዶ ቤት ከተውና ቢያንስ አንድ ሰዓት ሌሎች ነገሮቻችንን እስከምንጨርስ መጀመሪያ ሽምብራውን መስራቱ ጥቅሙ ለዚህ ነው። ስለዚህ በረዶ ቤት ከተዋለሁ። እንግዲህ ጎመን ያስፈልገናል አይደል? ጎመን በስጋ ወይ ጎመን ክትፎም ስንሰራ እንደምናደርገው እንደዚህ በደንብ ታጥቦ የተዘጋጀ፣ እኔ ቅጠሉን ብቻ አይደለም አንዳንድ ግንዶችም አሉት። ካልፈለጋችሁ ቅጠሉን ብቻ ቀንጥሳችሁ ማዘጋጀት ይቻላል። ቀቅላችሁ ማዘጋጀት ነው። እኔ በ Instant Pot እንግዲህ በ pressure cook ላይ አድርጌ ለ16 ደቂቃ ነው እንግዲህ ያበሰልኩት። ውሃ ትንሽ አድርጌበታለሁ። ውሃ ማድረግ አትርሱ በ Instant Pot የምትጠቀሙ ከሆነ። በድስት ደግሞ የምንጠቀም ከሆነ ማንኛውንም ጎመን ስንቀቅል እንደምናደርገው ነው። እዚህ ጋር እንደምታዩት ውሃውን በደንብ ጨምቄ አውጥቼዋለሁ። የጎመኑን ጎመን ክትፎ ስትሰሩ እንደምናደርገው ማለት ነው። ምንም የተለየ ነገር የለውም። በደንብ ውሃውን አውጥቼለት በደንብ አድቅቄ ለጎመን ክትፎ እንደምናደርገው አድቅቄ ከትፌዋለሁኝ። እዚህ ጋር ዘይት ነው የተጠቀምኩትኝ። ያው ጾምም አይደል፣ ስለዚህ ዘይት ነው ያደረግኩት። ዘይታችሁን የተነጠረ ዘይት ካላችሁ እሱም ማድረግ ጥሩ ነው። ቆንጆ ጣዕም ይሰጥላችኋል። ጨው፣ ሚጥሚጣ አደረግኩኝ። እንዲሁም ኮረሪማ አደርጋለሁኝ። ከዚህ በፊት የዘይት እንዴት እንዳነጠርኩኝ የሚያሳይ ቪዲዮ ስላለኝ ከፈለጋችሁ ከላይ በካርዱ ላይ አደርጋለሁ፣ እሱን ማየት ትችላላችሁ። እንግዲህ ዘይታችንና ቅመማችን ትንሽ ሞቅ ሲልልን ክትፍ አድርገን ያዘጋጀናትን ጎመናችንን እንጨምራታለን ማለት ነው። ከዛ እንደምታዩት እንግዲህ ጠበስ ጠበስ ማድረግ ነው። በጣም እሳት አይፈልግም። መጀመሪያውኑ አብስለን ያመጣነው ነገር ስለሆነ ቅመሞቹን እንዲያገኝ ያህል ነው። ትንሽ ሚጥሚጣ ስላነሰው ያህል ጨምሬበታለሁ። ከዛ ጠበስ ጠበስ እናደርገዋለን። አሁንም እንደምታዩት መልኩ እዚህ ጋር ራሱ በጣም ነው የሚያምረው። ይበቃዋል ማለት ነው። ቀጥለን ደግሞ ለሽምብራችን እናዘጋጃለን። ሽንኩርቶቻችንን ጠባብሰን ዘይት አደረግኩኝ። ቀይ ሽንኩርት ድቅቅ አድርጌ ከተፍኩታለ ዱለት እንደሰራ ነው ማለት ነው። ስጋ ዱለትም ስንሰራ እንደምናደርገው በዘይቱ ቀይ ሽንኩርታችንን ለተወሰነች ደቂቃ ጠበስ ጠበስ ካደረግን በኋላ ነጭ ሽንኩርት ደግሞ ደቀቅ አድርጌ ከተፍኩታለ። እሱንም ከቀይ ሽንኩርታችን ጋር በደንብ አድርገን ጠበስ ጠበስ እናደርገዋለን ማለት ነው። አንዴ ከተሞከረ ይሄ ምግብ በእርግጠኝነት ሱስ ነው የሚሆንባችሁ። ከሞከራችሁት ደግሞ እዚሁ ቪዲዮ ላይ መታችሁ ብትነግሩን ለሌሎችም ሰዎች ያው እንግዲህ እኔ ሞክሬ ወድጄዋለሁ፣ ተሳክቶልኛል፣ አልተሳካልኝም የሚለውንም share ማድረግ ትችላላችሁ ማለት ነው። እዚህ ጋር ቃሪያ ጨመርኩበት፣ ከተፍ ያደረግኩት በደንብ ክትፍ ያደረግኩት አለ። ግማሹን አስቀርቼዋለሁ፣ መጨረሻ ላይ ጨምራለሁ ብዬ ጨው፣ ሚጥሚጣና ኮረሪማ እናደርጋለን። እንዳልኳችሁ ለማንኛውም ዱለት ወይም ክትፎ እንደምናደርገው ማለት ነው። ቂቤው ሲቀር ሌላው ነገር በሙሉ እንጨምራለን። ያው እንደምታዩት ከሽንኩርታችን ጋር ትንሽ ጠበስ እናደርጋቸዋለን ቅመማ ቅመሞቻችንን። እንግዲህ ይሄ ሁሉ ነገር ሲሆን ሽምብራችን በረዶ ቤት እየቀዘቀዘልን ነበረ። አሁን ጠንክሯል። እንግዲህ ለመክተፍ ቅርጹን ይዞ ለመክተፍ ያስችለናል። ስለዚህ እንደዚህ ድቅቅ አድርጌ ከትፌ ያዘጋጀዋለሁ። መጠኑን በምትፈልጉት የጎመናችሁን መጠን እንደኔ ማድቀቅ አይኖርባችሁ ይሆናል እንደምትፈልጉት። ግን ደግሞ ያው ክትፎ አይደለም የምንሰራው፣ ደቃቅ ቢሆን ቆንጆ ነው ብዬ አሰብኩና እኔ በደንብ ከትፌ ነው ያዘጋጀሁት። ከዚህ ማስተለቅ ትችላላችሁ። ያው ሁለቱንም ጎመኑም ሽምብራውም ተመጣጣኝ እንዲሆን ማለት ነው። የኔን እንግዲህ በዚህ መልኩ ከትፌ ካዘጋጀው በኋላ ወደ ሽንኩርቶቼ ነው እንግዲህ የምጨምረው። ቅድም መጀመሪያ ላይ እንዳያችሁት አዘጋጅተነው የለ እሱ ላይ ሽምብራችንን እንጨምራለን። ትንሽ ሞቅ ሞቅ እናደርገዋለን። ብዙም እሳት አይፈልግም። እሳቴ እንዳያችሁት ቀንሼዋለሁኝ። በተቻለ መጠን በግለቱ ብቻ ሞቅ ሞቅ ብናደርገው ጥሩ ነው። ይሄን ያልኳችሁ እንዳይቦካብን ነው። ያን ያህል የመቦካት እንትን የለውም፣ ግን ሞቅ ሞቅ ነው የምናደርገው። ከበረዶ ቤት አይደል ያወጣነው። ስለዚህ ትንሽ እሳት ይፈልጋል። ከዛ ጎመናችንን የጨመርነው መጠኑን በዛ ብታደርጉት ጥሩ ነው። ይሄንን የምግብ አሰራር በጣም ስለሚጣፍጥ ብዙ ሰው በእርግጠኝነት ቤተሰቦቻችሁ ወደው ስለሚመገቡት በዛ አድርጋችሁ አዘጋጁ ለማለት ወዳለሁ። ቃሪያ ያደረኩበት እንግዲህ ግማሹን አስቀርቻለሁ ብያችኋል ነበር። ስለዚህ የቀረውን ቃሪያ አድርጌበታለሁ። ቅመሞቹን ቀምሻቸዋለሁ። ለእኔ ምንም የጎደለው ስለሌለ ለገበታ ማቅረብ እችላለሁ። እንደምታዩት እንግዲህ ቆንጆ ክትፎ አስመስለን በጣባችን ማቅረብ እንችላለን። ከማንኛውም ስጋ ያልተናነሰ ቆንጆ ጣዕም፣ በጣም ጤናማ፣ ብናዘወትረው ራሱ ክትፎን አዘውትረን መመገብ አንችልም፣ ያው እንደምታውቁት። ስለዚህ ይሄ ደግሞ አዘውትረን ብንመገበው ለጤናችንም ለወጫችንም በጣም ቆንጆ የሆነ ምግብ ነው። እንደምታዩት አቅርቤዋለሁኝ። ሚጥሚጣ ከጎኑ አደረግኩኝ። በጣም በጣም ከምነግራችሁ በላይ የሚጣፍጥ ምግብ ነበረ። እናንተም ሰርታችሁ ለቤተሰቦቻችሁ ለራሳችሁ ሞክሩት። ሞክራችሁ ከወደዳችሁት ደግሞ ንገሩን ተመልሳችሁ። ቪዲዮ ደግሞ ጥሩ ነው ካላችሁ እንደ ሁልጊዜው like ማድረግ አትርሱ። በያላችሁበት ሰላም ሁኑ።